ወዝ አዲስ፣ ወዝወዝ አዲስ።
ከተለያዩ ማረሚያ ቤቶች የሚላኩ ደብዳቤዎች የሚቀርብበት ሳምንታዊ ዝግጅታችን ከከርቸሌው። የታሰረ ሁሉ ምንም ማድረግ አይቻልም።
ወንጀለኛ አይደለም።
ታሪካችሁን ጽፋችሁ በፖስታ ወይም በመንገደኛ ልትልኩልን ትችላላችሁ። በወረቀት እናውጋ።
እናውራ እናውራ።
ለውድ የወዝወዝ አዲስ አዘጋጆች ከምንጊዜም አድማጫችሁ ምዕራፍ ይላል። የብዕር ስም አይደለም።
አይደለም።
የምዕራፍን ታሪክ በድጋሚ እናደምጣለን።
ምክንያት አለን ዛሬ።
አዎ፣ ቃል በገባነው መሰረት ምዕራፍ እዚህ ነው።
አዎ፣ እዚህ ነው። እንግዲህ ምዕራፍ ራሱ መጥቶ ስለ ራሱ የሚነግረን ነገር ይኖራል። ከዛ በፊት ግን ከርቸሌውን እንስማለን።
የምዕራፍን ታሪክ እናስደምጣችሁና ምዕራፍን እናዋራዋለን።
አዎ።
ተባባሪ አዘጋጅ ታደለ ሮባ፣ ላላ ፕሮዳክሽን፣ ከሙዙ ካሳ፣ ሸኩራ ስቱዲዮ፣ ናቲ ተርነር፣ ፓስቲ ቤት ፕሮዳክሽን፣ የስነ ልቦናና የህግ አማካሪያችን በአጠቃላይ እናመሰግናለን። ሁሉም ማረሚያ ቤቶች የምትገኙ ፈጣሪ ስራችሁን ቀላል እንዲያደርገው እንመኛለን። አሁን ባይሆንም ቅዳሜና እሁድ እስረኛ እንጠይቅ።
አዎ፣ ወደፊት።
አዎ።
ከኮሮና በኋላ ብዙ ፕሮግራሞች አሉ ከኮሮና በኋላ የተባሉት፣ አንደኛው ይሄን እናደርገው።
አዎ፣ እንጠይቅ። እውነት ነው። የጆሮ አዋጅ ከሆኑት ፕሮግራሞቻችን መካከል ከከርቸሌ ወዝወዝ አዲስ።
ከርቸሌው በስህተት ውስጥ መማርና መጸጸትን፣ በቅጣት ውስጥ መታረምን፣ እልህ አስጨራሽ የሕይወት ጉዞ። ከርቸሌው ከተራራ በገዘፈ ትዕግሥት ውስጥ እስራት ያልገደበው ፍቅር። ከርቸሌው የአበበና የጎመራ ፍቅር የሚከስምበት፣ የከሰመ ፍቅር ነፍስ የሚዘራበት በወዝወዝ አዲስ በዲጄ ኪንግስተን ከተለያዩ ማረሚያ ቤቶች እውነተኛ፣ አስገራሚ፣ አሳዛኝና አዝናኝ የፍቅር ደብዳቤዎች የሚቀርቡበት ሳምንታዊ ልዩ ፕሮግራም ከርቸሌው። ምንም ማድረግ አይቻልም። ከርቸሌው።
ቀኑ በብርሃን ተሞልቶ እኔ ግን ጨልሞብኛል። አየር ቢኖርም መተንፈስ ከብዶኛል። ለጥ ያለ ሜዳ ላይ ቆሜ ገደል ይታየኛል። ልቤ ድፈር ቢለኝም ፍርሃት ወርሶኛል። ይመሻል፣ ይነጋል። እኔ ግን በቀናት መካከል ቆሜ ፀሐይ ስትወጣና ስትወርድ እመለከታለሁ። በድን ሆኜ ሲቀሰቅሱኝ ለብዙ ጊዜ እንደተኛ ሰው እባንናለሁ። ሐሳቤን ሳልጨርስ በሌላ ሐሳብ ባህር ውስጥ እሰምጣለሁ። እንዴት አንድ ሰው የራሱ ስም ይጠፋዋል? ብቻ ሁለት ወደፊት ሦስት ወደ ኋላ እየተጓዝኩ የዕድሜን አንጓ እከረክራለሁ። ሰው ጆሮውን ከደፈነ ደፈነ ነው። የተኛ ሰው ቢሰማም አውቆ የተኛው ግን በመብረቅ አይደነግጥም። የነቃው እየመሰለኝ ሳልነቃ እያለምኩ መስሎኝ ስቃዥ ከርሜያለሁ። ይገርማል። ምዕራፍ ተብዬ ብጠራም ከምዕራፌ የመጀመሪያውን ገጽ አጉድያለሁ። እንደ ሸንኮራ እንደ ሸንበቆ እድገቴ ወደ ላይ ፈጥኖ እንደ ካሮት ቁልቁል በቅያለሁ። ምናልባት ታሪኬ ባይጠቅም ያስተምራልና እኔን ያየ ይቀጣ ብያለሁ። በመልካም ቤተሰብ እቅፍ ባድግም የጓደኞቼ ግፊት እጃቸውን አሸዋ ግርፍ አረገብኝ። እኔ ብቻ ልክ ሆኜ ሁሉንም ጆሮ ዳባ አልኳቸው። ሲቀርቡኝ ስሸሻቸው፣ ሲጠጉኝ ስርቃቸው፣ ለአንደኛው ከቤቴ ወጥቼ የሙሉ ጊዜ አጫሽ፣ ጠጪ፣ ቃሚ ሆኜ ሳተላይት እንዳመጠቀ ሰው በየጎዳናው ደረቴን እነፋለሁ። ከሱስ የቀረኝ ሱስ የሚለውን ቃል ማጨስ ብቻ ነው። ከሲጋራ እስከ ካናቢስ ለራሴም አጭሼ ለሰውም እሸጣለሁ። ስጋዬ ከላይ ላይ እንደ ካፖርት ሲወልቅ ይሰማኛል። ብርዱ፣ ፀሐዩና ሱሱ ተቀናጅተው ውሃ የራቁት ችግኝ አስመስለውኛል። ከዕለት ወደ ዕለት፣ ከቀን ወደ ቀን የአእምሮዬ ስልተ ምት ይዛባ ጀመር። ሳወራ እየሰማው ስሰማ አወራለሁ ይመስለኛል። የማላቀው ኃይል አንጎሌን እንደ ዳንቴል በኪሮሽ ሲጠልፈው ይሰማኛል። ማሳል ለእኔ እንደ መተንፈስ ነው። ምክንያቱም ማሳሌ እንደ መተንፈሴ ትዝ ብሎኝ ስለማያቅ ነው። አሁን የምዕራፌ የመጨረሻ ገጽ እንደሆነ ታወቀኝ። አይምሮዬ ተፈታቶ እንደወደቀ ሰዓት አልገጣጠም አለኝ። የተበላሸ ሰዓት እንኳን በቀን ሁለቴ ይሠራል። እኔ ግን አንዱን እንኳን ሳትኩት። በተደጋጋሚ መታሰሬ፣ ጎዳና መውደቄ በሱስ መጠፍነጌ የምዕራፌ መዝጊያ መሆኑን ሳልከርነው አወቅኩት። ከጊዜያት በኋላ ራሴን በአማኑኤል ሆስፒታል ውስጥ አገኘሁት። ያሳለፍኳቸው ጊዜ፣ የመጣሁት መንገድ የጭቃና የጨለማ መሆኑን ተፈታቶ የተገጠመው ሰዓት ዘሎ የሚቆጥረው አይምሮዬ ነገረኝ። ከዚህ በኋላ ላልመለስ በሱስ የተጣጠፈ አንጀቴን ባለበት አጠበቅኩ። የቦዘዙት አይኖቼን ጠራርጌ አዲሷን ቀን፣ አዲሷን ብርሃን በአዲስ ሰዓት በአዲስ አቆጣጠር ልጀምር ጫማዬን አሰርኩ። ምዕራፍ አንድን ዘግቼ ምዕራፍ ሁለትን ልጽፍ እርምጃዬንም ገጼንም አንድ ብያለሁ። በአሁኑ ሰዓት የሱስን አስከፊነት፣ በእኔ ላይ የደረሰውን፣ ያሳለፍኳቸውን የማይቆጠሩ ቀኖች እንዳይደግሟቸው ልብ ያለው ልብ ይበል እያልኩ በየደረስኩበት እናገራለሁ። በመጨረሻም ውሃ ሲወስድ እያሳሳቀ ነው። አፍህ ላይ ያረካት ሲጋራ በሳብካት ቁጥር ወደ ሞት እየሳበች ነው ላለው አበቃው። ጎዳና፣ ሱስና እስር ቤት የተፈራረቁበት የሕይወት እስረኛ ምዕራፍ አጎስ ነኝ ከአዲስ አበባ ኢትዮጵያ።
የምዕራፍ አጎስን ታሪክ አድምጠን ተመልሰናል። ወዝወዝ አዲስ ላይ ነው የምትገኙት። ባለ ታሪኩ ምዕራፍ አጎስ እዚህ ነው፣ ምዕራፋችን እንዴት ነህ?
እዚህ ይገኛል።
Peace peace፣ በጣም አሪፍ ነው።
አማን ነው፣ peace ነው ሁሉ ነገር።
ሁሉ ሰላም ነው። ኪንጋ።
ታሪክህን ስትሰማው ምን አይነት ስሜት አደረብህ?
በጣም ነው ደስ ያለኝ። ማለት ማለፊያ ነው። በዚህ አቅጣጫ እኔ አይቼው አላቅም። ምክንያቱም ያው ነገሩን መጠን አድርጌ በተን አድርጌ ስለ ራሴ ምናልባት መናገር ካለብኝ ያው ሱሰኝነት ነው ያስከተለብኝ። በጎዳና ህይወት ውስጥ መራር በሆነ የጎዳና ህይወት ውስጥም ለማለፍ የቻልኩት፣ ከዛም ውጪ ደግሞ አሰቃቂና አዋኪ በሆኑ የማረሚያ ቤቶችም መንገድ ውስጥ እንዳልፍ የሆንኩትና ከዛም ባለፈ ደግሞ depressed ሆኜ ወይም depression በሚባል የአእምሮ እክል ሱሰኝነቱ ባስከተለብኝ ቅዱስ አማኑኤል አእምሮ specialized ሆስፒታል ውስጥ ቆይቻለሁኝ። እና ምንድነው፣ ፈጣሪ እኔን አጽናንቶኛል። እሱ እኔን ባጽናናበት ማጽናናት ደግሞ ሌሎች ሰዎችን ማጽናናት አለብኝ ብዬ እንቀሳቀስ ነበረ። ስንቀሳቀስ ያው ለስራዬ እንደ ትልቅ ግብአት አድርጌ የምወስደው ነገር life experience ነው share የማደርገው በትምህርት ቤቶች፣ በማረሚያ ቤቶች፣ በማገገሚያ ተቋማት እንዲሁም ደግሞ በእምነት ተቋማት ነው life experience ን share አደርጋለሁ። ወደ መፍትሄ የሚያደርሱ አቅጣጫዎችን እንጠቁማለን። እንደዚህ እየተመካከርን እየተወያየን ማለት ነው። ትልቁ መሳሪያዬ ግን ስነ ጽሁፍ ነው። ሰዎች ጋር ስደርስ በስነ ጽሁፍ ነው የምደርሰው። ሰዎች ጋር ስደርስ ያው በሙዚቃ በተለያየ ነገር ነው። ያው entertain የሚያደርጉ ነገሮች የሰውን አእምሮና ቀልብ የመግዛት አቅም ስላላቸው እንደዛ ነበር የማደርገው እና ብዙ ጽፌያለሁ። በብዙ መንገድ ሰዎች ጋር ደርሻለሁ። በተለያዩ የመገናኛ ብዙሃን አውታሮች፣ በማህበረሰብ ድረገጾች እንዲሁም ደግሞ በህትመት ውጤቶች በተለያዩ መጽሔቶችና ጋዜጦች ላይ ብዙ ስራዎችን ሰርቻለሁ። ከዚሁ ጋር በተያያዘ፣ ከሱስና ሱሰኝነት ጋር በተያያዘ ማለት ነው። ላጲሷ ባየችበት angle ግን አላየሁትም። ላጲሶ በጣም በሚገርም ሁኔታ ነው ያየው። ኪንጓው ለምሳሌ ብትጽፍ አንተ በምታይበት angle የሚማረኩ ሰዎች አሉ። ምዕራፍ ቢጽፍ ምዕራፍ የሚማረክ በዛ መንገድ የሚማረኩ ሰዎች አሉ። ላጲሷ ደግሞ እንደዛ ነው። ዋናው ቁም ነገሩ ለብዙሃኑ ተደራሽ መሆን ነው እና በጣም ተመችቶኛል። ማለፊያ ነው፣ ምርጥዬ ነው። በጣም ደስ ብሎኛል።
በአጠቃላይ ያሳለፍከው ህይወት ምን ይመስላል? አጠር አድርገህ ንገረን። የምን ሰፈር ልጅ ነህ? የት ነው የታሰርከው? በአጠቃላይ።
Okay፣ ሰፈሬ መሀል አዲስ አበባ ነው። ያው ተወልጄ ያደግኩት እዚሁ አዲስ አበባ ነው። የታሰርኩበት ማረሚያ ቤት ደግሞ ሮቢት ነው። ሮቢት ብቻ ሳይሆን የተለያዩ ማረሚያ ቤት ቃሊቲም ነበርኩ፣ ቂሊንጦም ነበርኩ፣ የተለያዩ ደግሞ የወረዳ ጣቢያዎች ውስጥም ነበርኩ። የተያዝኩበት ዋናው ምክንያት ምንድን ነው? ያው በተለያዩ በጸቦች እንደዚህ ወጣ ገባ እያልኩ የነበርኩባቸው አጋጣሚዎች አሉ። Finally ግን ዳገት ወይም ደግሞ ብዙ እስር እንድታሰርና እንድታረም በህይወቴ turning point የሆኑ ነገሮችን ወደ ህይወቴ ማምጣት የቻልኩበት መንገድ ይዞ መገኘት በሚል ያው ካናቢስ እሸጥ፣ እቸረችር፣ አዘዋውር ስለነበረ፣ ሀሺሽ በማለት የምናውቀውን እጽ ማለት ነው፣ አዘዋውር ስለነበረ ያው እጅ ከፍንጅ ተይዞብኝ፣ ተመስክሮብኝ እና ተመጣጣኝ የሚባል የእስርና የገንዘብ ቅጣት ተጥሎብኝ ተወስኖብኝ በሮቢት ነው ብዙ ጊዜ ያሳለፍኩት ማለት ነው። እና በአንዳንድ ጊዜ የኔ የምትላቸውን ጉዳዮችን ወይም የኔ ናቸው የግሌ ናቸው የምትላቸውን ጉዳዮችን በገዛው ፈቃድህ በግልጸኝነትና በታማኝነት ከብዙሃኑ ደጃፍ ታደርሳቸዋለህ። ያን የምታደርገው ምንድን ነው? ከመልካምነት በመነሳት ነው። እና እኔም ከሱስና ሱሰኝነት ጋር በተያያዘ ያንን የህይወት experience ኤን ነው ሰዎች እንዲያውቁት በሚል እዚህ ድረስ መጥቼ ኪንጎ ያው እንትን ለማለት የቻልኩት ማለት ነው። እና life ኤ ያህ ነው። በጣም መራር በሆነ፣ በጣም በሰቆቃ በተሞላ የጎዳና life ውስጥ አልፌያለሁ፣ ሐዋሳ ሀገር ውስጥ ማለት ነው። ከዛ ውጪ ያው በማረሚያ ቤት ውስጥ ያው በአእምሮ ህሙማን ማቆያ ውስጥ እንደዚህ አልፌያለሁኝ።
እና
አሁን ሙሉ በሙሉ ከዛ ወጥተሃል?
ከዛ ሙሉ በሙሉ ወጥቻለሁኝ። Prevention ላይ እየሰራሁ ነው። ቅድም የጠቀስኳቸው ቦታዎች ላይ prevention ላይ እየሰራሁኝ ነው እና ቅድመ መከላከል ላይ prevention ላይ እየሰራሁ ነው ያለሁት። በስሜም አዲስ ምዕራፍ ጸረ ሱሰኝነት ክለብ የሚል አቋቁሜ በዛ ነገር እየተንቀሳቀስኩ ነው ያለሁት። ወደዚህ ስመጣ ዝም ብዬ አልመጣሁም። በምናብ ወይም ደግሞ በነሲብ አልመጣሁም። ይሄ ፓስቲ ቤት በጣም ይለያል። ይሄ ፓስቲ ቤት በጣም ቀና የሆነ፣ እውነቴ ነው ከምር ቀና የሆነ spirit ያለበት ቦታ ነው እና አራት አምስት ጊዜ መጥቻለሁ። ላጲሷ ተረኩ ላይ እንደገለጸችው አራት አምስት ጊዜ መጥቻለሁ። ደጅ ጠንቻለሁ። አቆራርጬ ነው፣ ከሩቅ ቦታ ነው የምመጣው። ስመጣ ግን የሳበኝ የቀናነት መንፈስ ስላለ ነው እዚህ ስቱዲዮ ውስጥ ወይም ደግሞ እዚህ ቦታ ላይ ማለት ነው። እና በዚህ መንገድ ሳላመሰግንም ማለፍ አልፈልግም። የቅርብ የሚባሉ ደግሞ ለባራኪም ለኪንጎም በጣም የቅርብ የሚባሉ ሰዎችም ደግሞ ስለዚህ ቦታ በደንብ ስለነገሩኝ፣ የቀናነት መንፈስ ስላለ፣ ሰዎችን appreciate የሚያደርግ ምናምን እንደዚህ አይነት ነገር ስላለ ነው የመጣሁት። Antidepressant የሆነ medication ወስዳለሁ still ነው የምልህ፣ ግን እኔን የበለጠ inspire የሚያደርጉ ነገሮች ከዛ በላይ ይጠቅሙኛል እና እንደዛ አይነት motivation እዚህ ቦታ ላይ ስላለ ነው ወደዚህ የመጣሁት። ሳላመሰግን አላልፍም።
ምናልባት ኪንጎ ምዕራፍን ካየው በደንብ ሰዎችን ተናግሮ የማሳመን አቅም አለው። ሲናገርም አንደበተ ርቱዕ የሚባል አይነት ነውና ቢታገዝ ጥሩ ነገር ላይ ሊደርስ ይችላል።
Thank you.
ሰዎችን ለማስረዳትም ለመንገርም አንዳንዴ ብዙ ሰዎች አቅም እያላቸው ማውራት የማይችሉ ሰዎች አሉ አይደል? እሱ ጥሩ ነገር ያለው ይመስለኛልና ምናልባት እንደዚህ ተቋሞች ምዕራፍን ቢጠሩትና በእንደዚህ አይነት በማስተማሪያ መንገዶች ላይ ቢተባበሩት መልካም ይመስለኛል ሳስበው።
ምናልባት በኮሮና ምክንያት ብዙ ነገሮች ዝግ ሊሆኑ ይችላሉ እንጂ እንደዚህ አይነት ሀሳቦች ሰዎችን ሰብስቦ የማስተማሩ ነገር ቢቀጥል የተሻለ ነው።
በጣም በጣም።
ምናልባት እኛም ወደፊት ስንፈልግ እንጠራሃለን። ብዙ ነገሮችን አብሮ መስራት ይቻላል። በድጋሚ ታሪክህን ሰምተዋል። በጣም ብዙ ሰዎች ተምረውበታል ብለን ነው ተስፋ የምናደርገው። በህይወት ዙሪያ ሙዚቃ ሰርተሃል። ስለሱ ንገረንና ሙዚቃውን አስደምጠን እንሰነባበት። ምዕራፍ።
Thank you በጣም ኪንጎ አመሰግናለሁ። ሙዚቃው የሰራሁት ለእኔ ኮሮናና እኔ አሁን ማለት ኮሮና የሁላችንም እንትን ነው፣ አዋኪ የሆነ ጉዳይ ነው። የበለጠ ግን እኔን በጣም ሲያውከኝና ሲያስጨንቀኝ የነበረው ነገር ያለፍኩበትን መንገድ ለአስራ ምናምን ዓመት በልጅነቴ ነው ሱስና ሱሰኝነት ውስጥ የገባሁት። አካባቢ ለዚህ አይነት ነገር የተጋለጠ ስለነበረ አዲስ ነገር ለማወቅ ካለኝ ጉጉትና ፍላጎት የተነሳ ነው ወደዛ ነገር ውስጥ የገባሁት። ከገባሁ በኋላ ግን ብዙ ዋጋ አስከፍሎኛል እና ሱሰኝነት በጣም የህመሙን ጥግ አይቼዋለሁ፣ የስቃዩን ጥግ አይቼዋለሁ። እና ኮሮናና ሱሰኝነት ለእኔ the same shit ናቸው፣ አንድ አይነት ናቸው ማለት እችላለሁ። ምክንያቱም ከቤተሰብ አንዱ አካል በኮሮና carrier ከተደረገ በቀጥታም ይሁን በተዘዋዋሪ መንገድ family ው ይታወካል። Family ው ላይ መድረሱ አይቀርም፣ አካባቢው ላይ መድረሱ አይቀርም። ሱሰኝነትም አንድ ሱሰኛ የሆነ የቤተሰብ አካል ካለ፣ በዚህ ነገር የተጠቃ አካል ካለ በቀጥታም ይሁን በተዘዋዋሪ ቀውሱ ሁሉም ጋር ተደራሽ ነው። በማህበረሰብም በህብረተሰብም በሀገርም ደረጃ ካየነው ሀገራዊ ራዕይን የሚያጠለሽ እንደ ብሔራዊ ሰንኮፍ አድርገን የምናነሳው ነገር ነው። ስለዚህ ይሄ ነገር ውስጤ ስለነበረ ልክ ስለ ኮሮና ስሰማ አያይዤን የጻፍኩት። ኩር ነው የሚለው ርዕሱ።
ኩር።
ኩር ነው የሚለው። ኩር ምንም ማድረግ አይቻልም። ኩር ነው የሚለው። ምን ለማለት ፈልጌ ነው ኩር ያልኩት? እንግዲህ ኩር ተባብለን ያደግነው ኩር ሳይባባልና ኩር የሚለው ስሜት ደግሞ ሁለት አይነት ስሜት አለው።
እውነት ነው።
አንደኛው በጣም አዋኪ የሆነ ስሜት አለው፣ ጭው የሚያደርግ አዋኪ ስሜት አለው። አንዳንዱ ደግሞ ደስ የሚል ነገር አለው። ኩር በልልኝ እስኪ ኩር በልልኝ እንባባላለን።
ይባላል።
ድንገት ደግሞ ኩር ሲባልብህ የምደነግጠው ነገር አለና ኮሮናም ለእኔ እንደዛ አይነት ስሜት ነው ያለው። ኩር አለሁ ነው የሚለው እና ኮሮናንም ስታየው ጭው የሚያደርግ ነገር አለው። እልቂቱን ስታየው ዱብዳ ነው። በእኛ ዘመን ላይ ትልቅ ዱብዳ ነው። ከዛ ውጪ ደግሞ ደስ የሚለው ስሜት ምንድን ነው? አልገራ ያሉ ልቦች፣ አልገራ ያሉ አስተሳሰቦች በዚህ በኮሮና አማካኝነት ሲገሩ አይተናል።
እውነት ነው።
ተኝቶ የነበረው የመልካምነት የመረዳዳት ተፈጥሯዊ ማንነታችን ተቀስቅሶ በኮሮና ምክንያት በተግባር ተገልጦ ደግሞ አይተኗል። ስለዚህ ኮሮና ሁለት ገጽ ነው ያለው ለእኔ። ከዛ ውጪ አለሁ የሚለው ነው። አለሁ የሚለው ደግሞ አለሁ ስትል ፈጣሪ በእኔና በእናንተ ዘመን አለሁ ያለበት time ይመስለኛል። ብዙ ፈጣሪ አለሁ ብሎ የተገለጠባቸውን ታሪኮች የታሪክ ድርሳኖችን አንብበናል። አሁን ግን በትክክል አለሁ ብለዋል በእኛ ዘመን ፈጣሪ። ምክንያቱም ከሱ በላይ አለን ያሉ mentality ዎች ስለነበሩ የሌለ እስኪመስል ደግሞ ዝም የሚልባቸው አጋጣሚዎች ስላሉ አለሁ ብሏል። ከዛ ውጭ አሁናዊነትንና ህያውነትን ይናገራል። አለሁ ማለት ለምሳሌ አስተውላለሁ ስትል አስተውል አለሁ የሚለው final ያለችው አለሁ የምትለው ቃል አስተውላለሁ ህያውነትንና አሁናዊነትን የሚናገር ነገር ነው። ስለዚህ ችግር አለ፣ አዎ፣ ከችግሩ ውጭ ግን አለሁ እና አሁናዊነትን ታሳቢ በማድረግ መጽናናት እንደምንችል አድርጌ ነው አያይዤ የጻፍኩት። በሳል የሆኑ መልእክቶች ነው ያሉት። ሁሉንም አካሎች የሚዳስስ ነው። ከሱስም ጋር ልናያይዘው እንችላለን። ከዚህ ደግሞ ከኮሮና ማግስት ደግሞ ከጨለመው ነገር ማግስት ደግሞ ብሩህ የሆነ ነገር እንዳለ እያሰብን እንትን እንድንል ነው። ሙዚቃ ይሄንን ነው ይመስለው። አመሰግናለሁ።
ያው ሙዚቃውን እንጋብዘው። ኩር ነው እንግዲህ በደንብ አብራርቶታል። ምዕራፍ ስለመጣ በድጋሚ እናመሰግናለን። በተመሳሳይ ፕሮግራም እንገናኛለን። እስቲ በህይወቱ ዙሪያ የተሰራውን ኩርን እናድምጠው። ወዝወዝ አዲስ ላይ ነው የምትገኙት። ምንም ማድረግ አይቻልም።
በመሆን እገኛለሁ፣ ደህንነቴን እሻለሁ፣ ማጸዳዳ ግዴ ነው፣ አፍ አፍንጫዬን አይኔን መነካካት እርሜ ነው።
ወዝወዝ አዲስ፣ ወዝወዝ አዲስ።